ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ ፓርት የመንግስት ኃይሎች በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጥቃት ፈጽመዋል ሲል ሂውማን ራይትስ ገለጸ። በማላዊና ታንዛኒያ በእስር ላይ የሚገኙ ከ500 በላይ ዜጎች ተመለሱ። በማረቆ ልዩ ወረዳ የታጣቂዎች ጥቃት ሁለት ሰዎች መገደላቸው ተገለጸ። የግልና የውጭ ሚዲያ ጋዜጠኞች የሕዝብ ተወካዮች ምክር ቤት ስብሰባ ከመታደሙ ተከለከሉ። ፕሬዚዳንት ባይደን ለቀጣዩ ምርጫ ብቁ አይደሉም በሚል ከዲሞክራቶች ጥያቄ ተነስቶባቸዋል። የኢትዮጵያ መንግስት ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎችና በህሙማን እንዲሁም በጤና ተቋማት ላይ ፈጽመዋል ሲል የመብት ተሟጋቹ ሂውማን ራይትስ ዎች ከሰሰ። አንድ ዓመት ሊሞላው በተቃረበው በአማራ ክልል በፌዴራል መንግስት ሰራዊትና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት የመንግስት ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽመዋል ያሏቸውን ጥቃቶች በተመለከተ ሂውማን ራይትስ ዎች ዝርዝር ሪፖርት አውጥቷል። ሪፖርቱ በክልሉ ግጭት ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት መፈጸማቸውን የሚያመላክቱ መረጃዎችን ማሰባሰቡን አመላክቷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባድር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽመዋል ብለዋል። ምክትል ዳይሬክተሯ ጨምረውም የኢትዮጵያ መንግስት ጥቃት ፈጻሚዎቹን ለድርጊታቸው ተጠያቂ የማያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ የሚል ስጋት እንዳላቸው ገልጸዋል። በአማራ ክልል ያለው ጦርነት በሕክምና ግብዓት እጥረትና በእንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማገዱ ባለፈ የሕክምና ባለሙያዎች በተለይም በመንግስት ኃይሎች እንግልት፣ ወከባና ዛቻ እንደሚደርስባቸው ስማቸውና የሚሰሩበት ተቋማት እንዳይገለጽ የጠየቁ ባለሙያዎች ለቢቢሲ አረጋግጠዋል። የመንግስት ኃይሎች የቡድን መሳሪያ የተጠመዱባቸውን ተሽከርካሪዎችና የጤና ተቋማት ቅጥር ግቢ ውስጥ ይዘው እንደሚገቡና ወታደሮችም እስከ ትጥቃቸው ወደ ታካሚዎችና የቀዶ ጥገና ወይም ኦፕሬሽን ክፍል እንደሚገቡ ባለሙያዎች ለቢቢሲ ገልጸዋል። ሂውማን ራይትስ ዎች ካለፈው ዓመት ነሐሴ እስካለፈው ግንቦት ድረስ ከርቀት ካናገራቸው 58 የጥቃቱ ሰለባዎች፣ የዓይን እማኞች፣ የሕክምና ባለሙያዎችና የእርዳታ ሰራተኞች መረጃ መሰብሰቡን ጠቅሶ ለሪፖርቱ የሳተላይት ምስሎችን እንዲሁም የተረጋገጡ ቪዲዮዎችና ፎቶግራፎችን ተጠቅሟል። የመንግስት ኃይሎች ከሚፈጽሟቸው በደሎች በክልሉ በስራ ላይ ያሉ ሆስፒታሎች እንቅስቃሴ አደጋ ላይ ጥሏል ወይም አስተጓጉሏል የሚለው የመብት ተከራካሪው፣ ይህ ሁኔታ የሕክምና ተቋማቱና ባለሙያዎቹ በሚጠበቅባቸው ሁኔታ አገልግሎት እንዳይሰጡ እንቅፋት ሆኗል ብሏል። ወታደሮች የፋኖ አባላት ናቸው የተባሉ ሰዎችን ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንስና በሕክምና ተሽከርካሪዎች ላይ ጥቃት ፈጽመዋል። በሰብአዊ እርዳታ መካከል ጣልቃ ይገባሉ። ይህም የአማራ ሕዝብን የጤና አገልግሎት እንዳያገኝ አድርጎታል ብሏል። ቢቢሲ ካናገራቸው ባለሙያዎች በመሳሪያ ታጅቦ ሕክምና ለመስጠት ውስጣችን ይረበሻል የሚሉት ባለሙያዎቹ የፋኖን ታጣቂዎች ታክማላችሁ በሚል እንግልትና ዛቻ እንደሚደርስባቸውም ይናገራሉ። ሕክምናቸውን ሳይጨርሱ በመንግስት ኃይሎች ተይዘው የሚወሰዱ ታካሚዎችም እንዳሉ የሚናገሩት ባለሙያዎች በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸውን ይገልጻሉ። ወታደሮች በሕክምና ስራ ውስጥ ሲገቡ የባለሙያው ስነ ልቦና ይጎዳል፣ እንዲሁም የታካሚውን ግላዊ መብት ሲነኩ ብዙ ጫና አለው ያሉ አንድ የዞን ከተማ የመንግስት ሆስፒታል የሚያገለግሉ ባለሙያ ጫናው ተዘርዝሮ የሚያልቅ አይደለም ሲሉ ለቢቢሲ ተናግረዋል። የሂውማን ራይትስ ዎች ሪፖርት ከጠቀሳቸው ማሳያዎች ውስጥም ባለፈው ጥር የመንግስት ኃይሎች አንድ የሕክምና ባለሙያ ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን ገልጸዋል። ባለሙያው በሰጠው ቃልም ምርመራ ይደረግብኛል፣ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው። ጨምሮም ፋኖ ሰዎችን አይደሉም እነርሱ ጭራቆች ናቸው እንዳለውም ተናግሯል። የሰብአዊ መብት ድርጅቱ የፌዴራል መንግስቱ ኃይሎች ነዋሪዎች ከፋኖ ጋር ግንኙነት አሏቸው በሚል ጥርጣሬ ማሰርን ጨምሮ በሚወስዷቸው እርምጃዎች ሕክምና በሚያስፈልጋቸው ሰዎች ዘንድ ስጋት በመፈጠሩ ሰዎች የሕክምና ተቋማትን አገልግሎት እንዳያገኙ አደናቅፈዋል ብለዋል። በዓለም አቀፍ የሰብአዊነት ሕግ በጦርነት ውስጥ ቢሆንም እንኳን የሕክምና ተቋማት ባለሙያዎች፣ ህሙማንና አምቡላንሶች ልዩ ጥበቃ እንደሚያገኙ የሚያዝ መሆኑን በመጥቀስ ሀገራት እነዚህን ደንቦች በማክበር የሰዎችን የጤና እንክብካቤ የማግኘት መብት ማክበር ይጠበቅባቸዋል ብሏል።
አንድ ዓመት ሊሞላው በተቃረበው የአማራ ክልል ግጭት ምክንያት በበርካታ የክልሉ አካባቢዎች እንቅስቃሴዎች መስተጓጎላቸውን፣ መሰረታዊ አገልግሎቶች መደናቀፋቸው ይታወቃል። ከእነዚህም መካከል የሕክምና ተቋማት ዋነኞቹ ተጎጂዎች መሆናቸውም ይነገራል። በዚህም ሳቢያ የሕክምና መገልገያ አቅርቦት በመቋረጣቸው በክልሉ ሆስፒታሎችና የጤና ማዕከላት ውስጥ በጣም አስፈላጊ የሆኑ መሰረታዊ መድኃኒቶች ለረጅም ጊዜ የቆየና ከባድ እጥረት በመፍጠር ተገቢውን አገልግሎት እንዳይሰጡ ምክንያት ሆኗል። በኦክስጅንና በመድኃኒት እጥረት እንዲሁም በኤሌክትሪክ ኃይል መቋረጥ ዶክተሮችና የጤና ሰራተኞች በአስቸጋሪ ሁኔታ ውስጥ ስራቸውን እንደሚያከናውኑ ያመላከተው ሪፖርቱ፣ የደም ባንክ ስራ አቁሟል፣ አንዲት በምጥ ላይ የነበረች እናትን ከጄኔሬተር የሚመነጭ ኤሌክትሪክ በመጠቀም ለማዋለድ ቤተሰቦቿ ነዳጅ እንዲያመጡ ጠይቀናል ሲል አንድ ዶክተር መናገሩን ሪፖርቱ ገልጿል። ቢቢሲ ያነጋገራቸው ባለሙያም በጥይት ቆስለው ለሚመጡ ታካሚዎች የደም እጥረት በማጋጠም ቤተሰብና ተፈላጊውን የደም አይነት ካልተገኘ ባለሙያው ደም ለመስጠትም የሚገደድበት ሁኔታ እንዳለ ተናግሯል። ሕክምና በጦርነቱ አውድ ያለበት ሁኔታ አስከፊ ነው ሲሉ የገለጹት ባለሙያው አንድ HIV፣ ቲቢ፣ ስኳር እና ደም ግፊት ያለባቸው ታካሚዎች መድኃኒት በአግባቡ እያገኙ አይደለም ይላሉ። በክልሉ ያለው ሁኔታ አስቸጋሪ የሆነው ለጤና ባለሙያዎች ብቻ ሳይሆን ለሰብአዊ እርዳታ ድርጅቶችም መሆኑን ሪፖርቱ ጠቅሷል። እየተካሄደ ባለው ውጊያ በሚፈጸሙ ጥቃቶች፣ በእንቅስቃሴ ገደቦች ምክንያት ተገቢውን ድጋፍ ማድረግ እንዳልተቻለ ገልጿል። በማላዊና በታንዛኒያ በእስር ላይ የሚገኙ ከ500 በላይ ዜጎች ተመለሱ። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በኢመደበኛ መንገድ ወደ ማላዊና ታንዛኒያ ገብተው በእስር ላይ የነበሩ ዜጎችን ማስመለስ መቻሉን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ከተመላሾች መካከል 270 ያክሉ በማላዊ የተለያዩ እስር ቤቶች የሚገኙና ከዓለም አቀፍ የፍልሰተኞች ድርጅት IOM ጋር በመተባበር በቻርተር አውሮፕላን እንዲመለሱ ተደርጓል። የተቀሩት 230 ያህሉ ደግሞ ከኢትዮጵያ መንግስት በተደረገ የገንዘብ ድጋፍ ወደ ሀገር ቤት እንዲመለሱ የተደረጉ ናቸው ሲል አስታውቋል። ተመላሾቹ ወደ ደቡብ አፍሪካ ለመሄድ ባደረጉት ጉዞ በመንገድ ላይ ጓደኞቻቸውን እንዳጡ፣ በእነሱ ላይም የተለያዩ ሰብአዊና አካላዊ ጉዳቶች እንደደረሰባቸው መግለጻቸውን አንስቷል። በማረቆ ልዩ ወረዳ የታጣቂዎች ጥቃት ሁለት ሰዎች መገደላቸው ተገለጸ። በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳና በምስራቅ ጉራጌ ዞን መስቃን ወረዳ አዋሳኝ አካባቢ በታጣቂዎች እንደተፈጸመ በተገለጸው ጥቃት ሁለት ሰዎች ሲገደሉ አንድ ሕፃን መቁሰሉን ነዋሪዎችና ቤተሰቦቻቸው አስታውቀዋል። ማንነታቸው እንዲገለጽ ያልፈለጉ የወረዳው ከፍተኛ ባለስልጣንም በጥቃቱ ሁለት ሰዎች መገደላቸውን የአሜሪካ ድምፅ አረጋግጧል። የግልና የውጭ ሚዲያ ጋዜጠኞች የሕዝብ ተወካዮች ምክር ቤት ስብሰባ ከመታደም ተከለከሉ። አንድ የምክር ቤት አባል ከበጀቱ ጋር በተያያዘ የሕዝብና የቤት ቆጠራ ለምን አይካሄድም የሚል ጥያቄ መቅረቡን ጠቅሰው ከተለመደው ውጪ የግል መገናኛ ብዙኃን እንዳይገቡ የሚደረግበት ጉዳይ ነበር ብለው እንደማያምኑም ተናግረዋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባደረገው 35ኛ መደበኛ ጉባኤ የግልና የውጭ መገናኛ ብዙኃን ገብተው እንዳይከታተሉ አግዷል። ምክር ቤቱ በዛሬው ጉባኤው የፌዴራል መንግስት የ2017 ዓመት ረቂቅ በጀት ላይ በዝርዝር ለመወያየት፣ የኢሚግሬሽን አዋጅን ለማሻሻል የወጣ ረቂቅ አዋጅን ለማጽደቅና ለሌሎችም ጉዳዮች ላይ ለመወያየት አጀንዳ መያዙ ተነግሮ ነበር። ከመንግስት መገናኛ ዘዴዎች ጋዜጠኞች ውጪ የሌሎች መገናኛ ዘዴዎች ጉባኤውን በአካል እንዳይከታተሉ ምክር ቤቱ ያገደበት ምክንያት አላስታወቀም። አንድ የምክር ቤት አባል ግን ከበጀቱ ጋር በተያያዘ የሕዝብና የቤት ቆጠራ ለምን አይካሄድም የሚል ጥያቄ መቅረቡን ጠቅሰው ከተለመደው የውጪ የግል መገናኛ ብዙኃን እንዳይገቡ የሚያደርግ ጉዳይ ነበር ብለው እንደማያምኑም ተናግረዋል። የሕዝብ ተወካዮች ምክር ቤት ዛሬ ያካሄደው ስብሰባ የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀት ላይ በዝርዝር ለመወያየት፣ የኢሚግሬሽንና ዜግነት አገልግሎት እንደገና ማቋቋሚያ ረቂቅ አዋጅን እንዲሁም የኢሚግሬሽን አዋጅን ለማሻሻል የወጣ ረቂቅ አዋጅን አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሚያቀርበውን ዘገባና የውሳኔ ሀሳብ መርምሮ ረቂቅ አዋጁን ለማጽደቅ እንደሚወያይ ትላንት በማህበራዊ ሚዲያ አውታር አስታውቆ ነበር። ምክር ቤቱ እንደሌላው ጊዜ ለቋሚ የምክር ቤት የግልና የውጭ መገናኛ ብዙኃን ዘጋቢዎች መልእክቱን በኢሜይል አልላከም። ዶይቼ ቬለን ጨምሮ ሌሎች የውጭ መገናኛ ብዙኃን ቋሚ የምክር ቤት ዘጋቢዎች በጠዋቱ ለዘገባ ቢሄዱም ለዛሬ አልተፈቀደም የሚል ምላሽ ተሰጥቷቸው ተመልሰዋል። ምክር ቤቱ ከዚህ በፊት ያደርግ እንደነበረው ጉባኤውን በቀጥታ በማህበራዊ መገናኛ አውታሮች የማሰራጨት ተግባሩን በዛሬው ጉባኤ አላደረገም። የጉባኤውን መጠናቀቅ ተከትሎ ምክር ቤቱ ባወጣው ዘገባ በጀቱ ለታለመለት ዓላማ ስለመዋሉና የሕዝብ ተጠቃሚነትን ስለማረጋገጥ ጥብቅ ክትትል እንደሚደረግ ማሳሰቡ ተገልጿል።
በውይይቱ የውጭ ንግድን ከማሳደግ፣ የዕዳ ጫናን ከመቀነስ፣ የፕሮጀክቶች አስተዳደርን ከማሻሻል፣ የዋጋ ንረትን ከማረጋጋት፣ የሀብት ብክነትን ከመቆጣጠርና ተጠያቂነትን ከማረጋገጥ፣ በጀትን በእውቀትና በፋይናንስ አሰራር ከመምራት አንጻር የገንዘብ ሚኒስቴር ምን ያህል ዝግጁ ነው የሚል ጥያቄዎች በምክር ቤት አባላት ተነስተው እንደነበር የገንዘብ ሚኒስቴሩ አቶ አህመድ ሺዴ በጀቱ ዝቅተኛ ደመወዝ ተከፋይ የመንግስት ሰራተኞችን ታሳቢ ስለማድረጉና የኑሮ ውድነትን ለማሻሻል ስለመታቀዱ እንዲሁም አጠቃላይ የደሞዝ ማስተካከያ የሚደረገው ሀገራዊ ሪፎርም ተከትሎ መሆኑና የኑሮ ውድነቱን ለማስተካከል ጥረት እንደሚደረግ መናገራቸው ተገልጿል። ውይይቱን የተከታተሉት አቶ አብርሃም በርታ የተባሉ አንድ የምክር ቤት አባል መገናኛ ብዙኃንን ሊያስከለክል የሚችል ምንም አዲስ ነገር የለም ብለዋል። ሌላው ምክር ቤቱ ዛሬ ተወያይቶ ያጸደቀው ጉዳይ ኢትዮጵያ ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን አገልግሎት የበላይ ኃላፊ የሚሰጥ ድንጋጌ የያዘውና ከሳምንት በፊት የቀረበው ማሻሻያ ረቂቅ አዋጅ ነው። የኢሚግሬሽንና ዜግነት አገልግሎት ዜግነትን የማጣራት ስራውን በልምድ የሚያከናውነው ውሳኔውን ዜግነትን በሚያጣራው ግለሰብ መካከል መልካም ፍቃድ ላይ የተመሰረተና ወጥ የሆነ አሰራር የማይከተል ነው ሲሉ በቅርብ ዓመታት የፋይናንስና የክዋኔ ኦዲት ዘገባው ለምክር ቤት ያቀረበው የፌዴራል ዋና ኦዲተር አስተያየት የሰጠበትን የተቋሙ ማሻሻያ አዋጅ መጽደቁን ሌላ የምክር ቤት አባል ተናግረዋል። በሌላ በኩል መደበኛ ጉባኤውን ማድረግ ከጀመረ 2 ቀናት የሆኑት የኢፌዴሪ ፌዴሬሽን ምክር ቤት በልዩ ልዩ ዋና ዋና ሀገራዊ ጉዳዮች ላይ የመከረ ቢሆንም የግልና የውጭ የመገናኛ ብዙኃን ጋዜጠኞች ገብተው እንዲዘግቡ እድል አልሰጠም። የሕዝብ ተወካዮች ምክር ቤት መገናኛ ብዙኃን ለዘገባው እንዳይገቡ ሲከለክል ይህ የመጀመሪያው አይደለም። ፕሬዚዳንት ባይደን ለቀጣዩ ምርጫ ብቁ አይደሉም በሚል ከዲሞክራቶች ጥያቄ ተነስቶባቸዋል። ዴሞክራቶችን ወክለው በቀጣዩ የአሜሪካ ፕሬዝዳንታዊ ምርጫ ከትራምፕ ጋር የሚፋጠጡት ጆ ባይደን አሁን ያሉበት ሁኔታ ለውድድር ብቁ አይደሉም ተብሏል። የዲሞክራቶች አባላት በዚሁ ሁኔታቸው ትራምፕን ሊያሸንፉ እንደማይችሉ እየገለጹ ነው። በመሆኑም ባይደን ከውድድሩ ራሳቸውን አግልለው ሌላ ፖለቲከኛ ፓርቲውን ወክሎ እንዲወዳደር ጠይቀዋል። ባለፈው ሳምንት ከዶናልድ ትራምፕ ጋር ክርክር ያደረጉት ፕሬዝዳንት ባይደን ለመናገር ሲቸገሩ መታየታቸውን ተከትሎ የጤናና የዕድሜ ጥያቄ ተነስቶባቸዋል። በዚህ ክርክር በትራምፕ ሙሉ በሙሉ ተበልጠውም ታይተዋል። ይህንን ተከትሎ ዴሞክራቶች እርሳቸውን ተክቶ ከትራምፕ ጋር የሚፎካከር ብርቱ ሰው እንዲሰየም መጠየቃቸውን ሮይተርስ ዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።